አንድ ላይ ሆነን ብዙን አልፈናል። ይህም ተረስቶ ታሪክ ይሆናል። ይህም ተረስቶ ታሪክ ይሆናል።
አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ የፋቲም ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አለሁኝ አልሐምዱሊላህ። በያላችሁበት ያለ ሰላም እና እዝነት አይለያችሁ የኔ ውዶች፣ ክርስቲያን ወገኖቻችንም ሰላም ሰላም ብያለሁኝ። እንዲሁ የሀገራችን የመሬት መንቀጥቀጥ ግን መቼ ነው የሚያቆመው? ይኸው ስንት ወሩ ዛሬም ተንቀጠቀጠ፣ ዛሬም እንደዚህ ሆነ፣ ዛሬም እንደዚህ ሆነ እንሰማለን። መቼ ነው የሚቆመው? መቼ ነው እኛስ ወደ አላህ የምንመለሰው? በእርግጥ ይሄ ነገር ለእኛ ማስጠንቀቂያ ነው እኮ፣ ወንጀል ስለበዛ፣ ሞት ስለበዛ፣ መገዳደል፣ መጨካከን ስለበዛ ለእኛ ግን ማስጠንቀቂያ እየነገረን ነው። እኛም ግን ወላሂ እንትን ከማለት ከመጠንቀቅ ይህንን ነገር መሬት ተንቀጠቀጠ እንደዚህ ሆነ አላህ በሚያመጣቸው ነገሮች ላይ እንደዚህ እየሆን እያለ መጨነቅን ትተናል። ነፍስያችን መጨነቃችንን ትታለች ማለት ነው። ወላሂ በቃ በየቦታው የምትሰሙት ዛሬ እንደዚህ ተንቀጥቅጦ ነበር። እኔ ትናንትና የአፋሩን እሳተ ገሞራ ሳይ ማለት ነው ወላሂ በጣም ነው የደነገጥኩት ማለት ነው። ግን በዛ ደግሞ ሰው comment ምናምን ስታዩ social media ተጠቃሚው ፌዜት ላይ ነው ማፌዝ ላይ ነው ያለ ነው ማለት ነው። ሱብሃንአላህ የት ነው ያለ ነው እስከምን ድረስ ማለት ነው። እና ሀገራችንን አላህ ሰላም አላህ ያድርገን፣ እኛንም ደግሞ አላህን የምንፈራ ወደ እሱ የምንመለስ አላህ ያድርገን። በቃ በየቦታው ነው ውጭ ሰው ማደር ጀምሯል። ይህ ሁላ ግን ለእኛ ማስጠንቀቂያ ነው። ወደ መቼ ነውስ ወደ አላህ የምንመለሰው? መቼ ነውስ አላህን የምንፈራው? መቼ ነው ሰው መግደል የምናቆመው? መቼ ነው ሰው ከመዝለፍ ሰውን ከመጉዳት ከተንኮል የምንወጣው? ከወንጀላችን የምንርቀው መቼ ነው? አሁን እኮ ወንጀል በጣም ስለበዛ ነው እንደዚህ የምንሆነው። ወደኛ ተመለሱ እያለ ነው ማስጠንቀቂያ እየሰጠ ነው። ግን እኛንም እየተመለስን ይሆን? አላሁ አለም። ብቻ አላህ በረህመቱ አላህ በእዝነቱ አላህ ይጠብቀን ኢንሻአላህ። እስቲ አንዴ ይሄ መሬት መንቀጥቀጡ የተከሰተበት ቦታ ላይ ሆነ page ላይ ተለቆ ነው። አንደኛ ፈረንሳይ ጉራራ አካባቢ የመሬት ንዝረት በጣም ከባድ ነበር። ኮንዶሚኒየሙ እየተወዛወዘ ነበር። ከእንቅልፌ ሁላ ቀሰቀሰኝ። ኮንዶሚኒየምን ያህል ነገር አስባችሁታል? ሰውን ከእንቅልፍ እስከሚቀሰቅስ። ይሄ ትናንትና የተፈጸመ ነው ማለት ነው። ትናንትና የመሬት መንቀጥቀጥ ፈረንሳይ ማለት መቼም አዲስ አበባ ነው፣ ባላቆም አዲስ አበባ ነው ፈረንሳይ ሲሉ እሰማለሁ። ሁለተኛ አሁን ከደቂቃዎች በፊት ሌሊት 9 ሰዓት ከ56 ላይ ከፍተኛ መንቀጥቀጥ ነበር። ብርጭቆ እንግዲህ እስከሚሰበር ድረስ ማለት ነው። ደሴ ላይ ደግሞ ደሴ ላይ ምድር ተንቀጠቀጠች። እኔ ያለሁት ወሎ ዩኒቨርሲቲ ቴታ ካምፕስ ነው። ወደ ማታ አካባቢ ከሴቶች dorm ሲንቀጠቀጥ ነበር። አሁን ሌሊት 9 ሰዓት ከ54 ጀምሮ ከሶስት ጊዜ በላይ ህንፃው ተንቀጥቅጧል። በጣም አስፈሪ ነበር። ያረቢ አላህ አላህዬ ህዝባችንንም ሀገራችንንም አንተ ጠብቅልን። አላህም ደግሞ ወደ አንተ እንደምንመለስ መንገዱን ቀለል አድርግልን። ያረቢ ልባችንን ወደ አንተ አቅርብልን። አራተኛ መቼም ሰው ትቶኛል፣ የዛሬው ተኝቷል፣ የዛሬው መንቀጥቀጥ ይለያል። 9 ሰዓት ከ55 ልጄን ላጠባ ተነስቼ ከነ አልጋዬ ይዞኝ ሄደ። ተመልከቱ እንግዲህ 9 ሰዓት ከ50 ይሄ ሁላ የተፈጠረው ግን በአንድ አይነት ሰዓት ነው። የተወሰኑ ልዩነቶች ቢኖሩም በአንድ አይነት ሰዓት ልዩነት ነው። ካልጋዬ ይዞኝ ሄደች። እናት እንግዲህ እንድታጠባ ልጇም እንድታጠባ እንግዲህ ልጁም የተነሳው ወይም ያለቀሰችባት በመሬቱ መንቀጥቀጥ ይሆናል ማለት ነው። ልጄን ላጠባ ተነስቼ ከአልጋዬ ይዞኝ ሄደ። ገላን ኮንዶሚኒየም ከባድ መሬት መንቀጥቀጥ ነበረ። ሁሉም ጋ ነው፣ የዛሬው ይለያል። አባቶች ምነው ዝም አላችሁ? ዱአ አድርጉ፣ ጸሎት አድርጉ። የዛሬው በጣም እስከ እዚህ ቀደሞቹ በጣም ይለይ ነበር። በጣም ነው የተንቀጠቀጠው። ገርጅ ሻንሻይ ጋር ዛሬ እኛም ተሰምቶናል። 9 ሰዓት ከ53 ላይ አዳማ ሳራ ተራ አካባቢ የመሬት መንቀጥቀጥ እናም ውሾቹ በአንድ ግቢ ውስጥ ጮሁ። ያረቢ የአላህ ረህመትን እዝነትን አውርድልን። ዱአ አድርጉ፣ እውነት ዱአ አድርጉ። የዛሬው ከባድ ነው። እግዚአብሔር የንስሐ ጊዜ እየሰጠን ነው። ጣራችንን ሁሉ ነው የጮኸው። ጣራችን ሁሉ ነው የጮኸው። የአንድ አመት ልጄ ሁላ ከእንቅልፍ ነቃች። በጣም ነው የተንቀጠቀጠው።
ዮሐንስ አበበች ጎበና አካባቢ። ፈጣሪ ይቅር ይበለን። 9 ሰዓት ከ53 ደቂቃ። ይሄ ሁላ እንግዲህ 9 ሰዓት 9 ሰዓት ከ53 ጀምሮ ወደ ላይ ማለት ነው እስከ 6 ደቂቃ ባለበት እና ሁሉም ጋር ነው ማለት ነው። እንደዚህ አይነት ረጅም የመሬት መንቀጥቀጥ አይቼም ተሰምቶኝም አያውቅም። የቤት እቃ ሳይቀር ነው የጮኸው ከሌሊቱ 10 ሰዓት እስከ 10 ሰዓት ድረስ ማለት ነው። እንግዲህ አንዳንድ ቦታ እንደ ሰው ከእንቅልፌ ቀሰቀሰኝ፣ በድንጋጤ ነው ያነሳኝ። ሲያስፈራ! አረ ወገን ምንድን ነው መጨረሻው? ደግሞ ረዘም ላለ ኮንዶሚኒየሞች ነው የተሰማኝ። እንደኔ ኮንዶሚኒየም ground ላይ የሚሆን እና ዙሪያው ደግሞ በኮንዶሚኒየሞች የተከበበ ሰው በደንብ መፍራት አለበት። ያረቢ ህዝባችንን ጠብቅ። እስካሁን ንዝረቱ ሰማን ሲሉ እኛ አካባቢ ምንም እንደሌለ ነበር የማውቀው። ይኸው ዛሬ ሽሮ ሜዳ ደብረ ቁስቋም ቤተ ክርስቲያን አካባቢ በጣም ከባድ የሆነ ንዝረት 9 ሰዓት ከ53 ደቂቃ ተሰምቷል። ይኸው እኔ መተኛት አልቻልኩም። በጣም ያስፈራል። በሁሉም እምነት ያሉ ሃይማኖት አባቶች ለፈጣሪያችን። ኧረ ይሄ ለእምነት አባቶች ብቻ አይደለም፣ ሁሉም እምነት አለው። ኢትዮጵያ እንግዲህ የእምነት ሀገር ናት። ሁሉም አማኝ ሀገር ናት። እምነት የሌለ የለም መቼም ማለት ነው። ሁላችንም ወደ ፈጣሪያችን እንመለስ፣ ይቅር በለን እንበል፣ ወንጀላችንን ቀለል እናድርጋቸው። የኛ ወንጀል ነው፣ የኛ ወንጀል ነው ይሄ ሁሉ የሚሆነው፣ ግን አላህ ይቅር በለን። አላህ ከሁሉም ነገር ህዝባችንን አላህ ይጠብቅ።